አሁን እኔም በጣም ስለተረዳኝ በጣም ደስ ያለኝ።
ዮአዳን፣ እኔ ደግሞ ደስተኛ ሆነሽ ስላየሁሽ በጣም ደስ ብሎኛል።
የዋዳ ድራማ ማለት ነው። የሰው መጨረሻው
አመሰግናለሁ።
ለረጅም ጊዜ ደስተኛ ሆነሽ እስከማይሽ ድረስ አሁን በጣም ደስተኛ ስለሆንሽ በጣም ደስ ብሎኛል።
የሰው መውደቂያው አይታወቅም ነው ምለው ማለት ነው።
አንተ ግን ይሄ ደስተኛ
የሰው መውደቂያው በምንም አይታወቅ። እንግዲህ እዚህ ጋር የሩትን አያቸዋት። የሩትና ማን ነበረች ጓደኛዋ ስሟ ማለት ነው። የወደቁበትን ያሉበትን ደረጃ እያያችሁ ነው ማለት ነው።
መቼም አንቺን ለማሳደግ ብዙ መከራ አይታለች አይደል?
በጣም የሚገርም ነገር ነው። ለመረገጥ የምትጠየፈው ቦታ ተኝታበት አደረች ማለት ነው። ትተኛበት ጀመር። አይ አይ ሩት፣ አይ ሩት፣ አንዳንድ ይሄ እንትን ነው ማለት ነው እና
በድብቅ የሰራናቸው ወንጀሎች እንዳለ ተጋልጠዋል።
ሰውየውም ስላወቀባት ሁሉም እንትን ስላለባት ታውቆባቸዋል። አሁን ደግሞ ዶላር አለኝ እሱን ማሸሽ እፈልጋለሁ እያለች ነው እንግዲህ።
ስለምን
በዛ በእንትላ ወንድም ነው የምትጠቀመው ማለት ነው። በመሀሊት ወንድም እየተጠቀመችበት ነው እሱ። እኔ እንደሚመስለኝ ግን ተከታትላ የእሱ ጓደኛ ያሉበትን አግኝታለች። እሷ የምታጋለጥ ይመስለኛል። እና ውይ አስደነገሽኝ አንቺ ስማ እና በጣም በሚገርም ሁኔታ እንትን ልትል ነው ማለት ነው። በጣም አስደንግጣት እንትን ብላለች። በቃ እንደዚህ የሆነ እንትን ማለት ግን በስመ አብ በጣም ከባድ አይደለም። የሰው ልጅ እኮ ደግነት ይሻላል ብዬ ነው ከክፉ ክፉ ነገር ከመስራት ደግ ሰርታችሁ እንትን ብትሉ እሷ ያስጨነቃት። አሁን ደግሞ የዶላሩ በሚሊዮን የሚቆጠር ዶላር አለኝ እያለች ነው ይሩት። በሚሊዮን የሚቆጠር ዶላር አለኝ እሱን እንዳይያዝብኝ ነው ወደ ውጭ መሄደው እያለች ነው እንግዲህ። ያ ደግሞ 5 ሳንቲም አይሰጡት በቃ እያጦዘጡዟል ማለት ነው። ከእስር ቤቱ አብሎ መታሰሩ አይቀርም። ግን እስካሁን ምንም የተደረገለት ነገር የለም። የመሀሊት ወንድም ማለት ነው። እንግዲህ ይዋዳ ደግሞ ከእንትና ከሳሚ ጋር በቃ ሳሚ እንደሚወዳትና እንደሚዋደዱ ሳሚን እሷ እንትን አትለውም ነበር። አሁን ግን ያው እየተዋደዱ መጥተዋል። እህል ልጅቷም እውነቱን አውቃለች። ይህን ሁሉ ያረገችባት ያንቺ እናት ነች፣ ያንቺ እናት ነች። ይህን ሁሉ ለይሁዳ መታመምና መሰቃየት ያንቺ እናት ነች ስትላት ለምን እስከዛሬ ያልነገርሽኝም እያለች ነው። እሷስ እናቴ እናቷን እንትል ብላ እያሰቃያቻት አልነበር እንዴ? ብትነገር ባትነገር እና እኔ በጣም ነው የገረመኝ። ሉሊት እንደዛ ሉሊት ነው አይደል? እዛ ጋ ሸዊት፣ እዚህ ጋ ሉሊት፣ ሉሊት ነች ስሟ ማን ነበር? እና በጣም የምትገርም ሴትዮ ነች። እንግዲህ እዛ እንትን ውስጥ ኩርትም ብላ ተኝታለች። አሁንም ከሀረግ ድራማ ላይ ደግሞ እየባሰ ትሰቃያለች ማለት ነው። የሀረግ ድራማ እንግዲህ ሁላችንም እየተጠባበቅነው ነው ማለት ነው። ግን እዚህ ጋር በስማም እዚህ ጋር ግን ክፉ ስራ በምንም ነገር በምንም ነገር እንደማይለቅ ለሁሉም ማስተማሪያ ነው። ማስተማሪያና እንትን ነው ብዬ ነው የማስበው ማለት ነው። ማለት መልካም ስራ መስራት ምንም እንትን ቢዘገይም መልካም ተሰራችሁ ያንን ውለታችሁን አታጡም። ግን ክፉ ስራ ተሰራችሁ ዘገየም ፈጠነም በቃ አይለቃችሁም ዙሮ ማለት ነው። በጣም ነው እኔ እንትን ያለች ማለት ነው። እንደዛ ትሆናለች ብዬ አልነበረም ይሩት፣ እንደዛ ትሆናለች ብዬ አልነበረም። ግን የሆነ ነገር የምታረግ መስሎኝ ነበር። አሁን እንግዲህ ለመረገጥ ያቃታትን እንትን እዛ እንትሉ ላይ ግንቡ ጋር ተኝታ አደረች ማለት ነው። እንትላን አስራበት ያደረችው ቤት የዋለችው የዋዳን አስራበት ያደረችው ከሱ ጋር እንግዲህ ሉሊት ተኝታበት አደረች በሚገርም ሁኔታ። አይ አንቺ፣ አይ አንቺ፣ ወይስ ትያዛለች አሁን ወይስ እንዴት ታመልጣለች? እኔ ግን እንኳን ሀገር እንትላም መመካድ አይመስለኝም። እና እንትላም ፓስፖርቴና እንትሌን ለውጭ የሚጠቅመኝ አለ ሂጄ አመጣለሁ ብላለች። ሳሚ የእናቷን ታሪክ አያውቅም። እናቱ እንደዛ እንደምትሰራ አያውቅም። ምንም የሚያውቀው ነገር የለም። አይሞኝ ምንም የሚያውቀው ነገር የለም። ግን እናቴ ስራ ላይ ነች እመጣለሁ ብላኛለች ነው የሚለው። አንዳንዴ አለማወቃችንም እንትን ሲያስገባን እናያለን ማለት ነው። የሆነ ጣጣ ውስጥ ሲያስገባን የማንወጣው ጣጣ ውስጥ ያስገባናል ማለት ነው።
እና እናትየዋም ስላላወቀች ልጇም ስላላወቀ በቃ እሱንም እያታለሉት ነው። መሀሌትም እንግዲህ ያው ለአንቺና ለይዋዳ ምንም ነፍሴን እሰጣለሁኝ፣ እንከባከባችኋለሁ፣ ምንም ብትሆኑ የአባታችሁ አደራ አለብኝ፣ ከጎናችሁ አልለይም ብላታለች። እሺ ብላለች። ድሮ ክፉ የሆኑ ሁሉ አሁን ደህና ሰው እየሆኑ ነው። በሚገርም ሁኔታ ከሀረግ ድራማም ላይ ስታዋት ቤዛ በፊት ማንን ገኒን እንዴት እንደምታመናጭቃት ማለት ነው፣ እንዴት እንደምታረጋት፣ አሁን ግን እንዴት እንደምትለማመጣት ማለት ነው። እዚህ ጋም መሀሌትም በጣም ነበር የምታንቋሸሻት፣ በጣም ነበር እንትን የምትላት፣ አንቺ ሰላተኛ እንጂ እንትን አይደለሽም ምናምን ትላል ነበር። አሁን ግን ያው እሷን ነው የምትለማመጠው፣ ከእሷ ጋር ነው ያለችው። እና ይገርማል፣ አንዳንዴ የሚገርም ነገር ነው እና የሚገርም እንትን ነው የሚሰሩት ማለት ነው። ወይኔ ጉንፋን ይዞኛል ግን እናንተ ኮሮና ነው መሰለኝ የኢትዮጵያ ጉንፋን እና በጣም በሚገርም ሁኔታ ድምጤ ሁሉ ተዘጋግቷል። ምንም ማድረግ አልችልም። በሉ ቪዲዮን ተወደዳችሁ share like እያረጋችሁ አበረታቱኝ ማለት ነው። የዋዳ ድራማ ዛሬ የዛሬው እንግዲህ እዚች ጋር ቀንጨብ ቁልፍ ይዘሻል። የት ሄደሽ ነው? ስልክሽን ሰተሽ መጣሽ ነው። እና በጣም የሚገርም ድራማ የሚገርም እንትን እናያለን ማለት ነው። ክፋት ምንም እንደማይሰራ፣ ክፋት ዋጋ እንደሚያስከፍል። ወይኔ ብርዱ እናንተ አይሞቅም እንዴ? ክፋት ብዙ ብዙ ዋጋ እንደሚያስከፍል እዚህ ድራማ ላይ እናያለን ማለት ነው። ተቻልን ደግ ነገር መስራት፣ ታልቻልን ደግሞ መተው እንጂ እንደዚህ አይነት ነገር በስመ አብ በጣም እኮ ነው የሚያስፈራው። እኔ በበኩሌ በጣም ነው እንትን የሚለው ማለት ነው። ማለት የሆነ እንትን ትላላችሁ ሰው ናችሁና ለሰው ልጅ ማዘን ይገባል። እሷ ግን የሰው ልጅ ኩላሊት እያወጣች እንደ እንትን እየሸጠች የሰውን አይን እንግዲህ የዛን ልጅ የአቤልን እንኳን የአቤል ስቃይ እንኳን አቤልን አሰቃይታ አሰቃይታ አስገድላ ኩላሊቱን ሽጣለች ማለት ነው። ከውጭ እንትን ጋር እንትን እያለች አቤልን ሁላችሁም ታስታውሱታላችሁ። በጣም የሚያሳዝንልኝ ነው። ወረቀት አገኘ ብላ ነው ያን ሁሉ ስቃይ እንትን ብላበት ከዛ ሁሉ ስቃይ ኩላሊቱን ሽጣ ምናምን እና በጣም የምትገርም ሴትዮ ነች። አሁን ደግሞ በቃ እንደምታዋት እንግዲህ እየተኛችበት።